ሰላም የቻናሌ ቤተሰቦች፣ በዛሬው ቪዲዮአችን የመጥምቀ መለኮት ቅዱስ ዮሐንስ እናት ስለሆነችው ስለ ቅድስት ኤልሳቤጥ አጭር የሕይወት ታሪክ አቅርቤላችኋለሁ። ይህ ኦርቶዶክሳዊ የሆነ YouTube ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን በመጀመሪያ like በማድረግ ጀምሩ። ወደ ቪዲዮአችን። ቅድስት ኤልሳቤጥ የቅዱስ ዮሐንስ እናት የጽድቅ እመቤት ከመሆኗም በላይ የቅድስት ድንግል ማርያም የቅርብ ዘመድ፣ በትሕትናዋ የምትወደድ ደገኛ ሴት ናት። ሰውነቷ ከኃጢአት፣ ንግግሯ ከትዕቢትና ከስህተት የታረመ፣ በመንፈስ ቅዱስ የተቀመመ፣ ከቅዱስ ገብርኤል ቀጥላ ስለ ወላዲተ አምላክ ስለ ድንግል ማርያም ማንነት የመሰከረች፣ በዘመኑ ለነበሩ ማኅበረሰብ ወንጌልን የሰበከች የመጀመሪያዋ የሴት ሐዋርያ የሆነች ክብርት ሴት ናት። ቅድስት ኤልሳቤጥ በዝምድና አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም የእናቷ እህት ልጅ ናት። ይህችውም ቅድስት ኤልሳቤጥ ካህኑ ዘካርያስ አገባት። የከበረ ወንጌልም ሁለቱም ያለ ነውር ያለ ነቀፋ በእግዚአብሔር ሕግ ጸንተው የሚኖሩ እውነተኞችና ጻድቃን ሆነው እንደኖሩ መስክሮላቸዋል። ኤልሳቤጥ መካን ስለሆነች ወደ እግዚአብሔር የሚለምኑንና የሚማልዱ ሆኑ። አርጅተውም የመውለጃቸው ዘመን ባለፈ ጊዜ እግዚአብሔር መልአክ ቅዱስ ገብርኤልን ወደ ዘካርያስ ልኮ ልመናቸው እንደተሰማና ዮሐንስን እንደሚወልዱ አበሰራቸው። ከዚህም በኋላ ቅድስት ኤልሳቤጥ መጥምቁ ዮሐንስን ጸንሳ ወለደች። ለሰዎችም የሚደርስባትን ሽሙጥ ተወግዶ እጅግ ደስ አላት። ሕፃኑም በማኅፀኗ እያለ እመቤታችን ድንግል ማርያም ሰላምታ በሰጠቻት ጊዜ እንዲህ ብላ አሰምታ ተናገረች። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እነሆ እንዴት ነሽ ስትይ የሰላምታሽን ድምፅ በሰማው ጊዜ ልጄ በማኅፀኔ ውስጥ በደስታ ዘለለ፣ አመሰገነ ብላ የእመቤታችንን ወላዲተ አምላክነት መሰከረች። ከዚህም በኋላ ጌታችንን አየችው፣ በአምላክነቱም አመነች። ኤልሳቤጥ ልጇን ዮሐንስን ከሄሮድስ ሰይፍ ለማሸሽ በስደት በሐልቅ ዮሳፊጥ እንዳለች ከዚህ ዓለም መስከረም 7 ቀን አረፈች። እመቤታችን ተወዳጅ ልጇን አዝላ አረጋዊ ዮሴፍና ሰሎሜን አስከትላ 3 ዓመት ከመንፈቅ በስደት ኖራ ከኢትዮጵያ ተነስታ በመስከረም ወር ግብፅ ገባች። በሐልቅ ዮሳፍጥ አቋርጠው ሲሄዱ ሕፃኑ ክርስቶስ አሁን አረፈች እህትሽ ኤልሳቤጥ እያለ በሕፃን አንደበቱ እየደጋገመ ቅድስት ኤልሳቤጥ ወዳረፈችበት ቦታ በጣቱ እየጠቆመ ያሳያቸው ጀመር። እነርሱም ወደ ጠቆማቸው ቦታ ቢሄዱ ኤልሳቤጥ አርፋ ልጇ ዮሐንስ ሙት የሆነውን የእናቱን ጡት ሲጠባ አገኙት። ዮሐንስ ሰው አይቶ ስለማያውቅ ምን መጣብኝ ብሎ ደንግጦ ከዱር ገባ። እመቤታችን አረጋዊ ዮሴፍና ሰሎሜ አልቅሰው መቃብሩን የታዘዘ አንበሳ መጥቶ ቆፍሮላቸው በዚያ በዮሳፍጥ በረሃ አጥበው ገንዘው ቀብረውት ሄደዋል። እመቤታችን አረጋዊ ዮሴፍን ዮሐንስን አባብሎ ከተደበቀበት ዱር እንዲያመጣለት ልትልከው ስትል ሕፃኑ ክርስቶስ ተዉት፣ እሺ አይላችሁም፣ ጊዜው አልደረሰም፣ 30 ዘመን ሲሞላው እርሱ ራሱ በክብር ይገለጣል፣ ከፊቴ እየቀደመ የንስሐ ትምህርትን እያስተማረም መንገዴን የሚጠርገው እርሱ ነው አላቸው። ትተውትም ሄዱ። ዮሐንስም 30 ዘመን እስኪሞላው ድረስ በዚያው በተሰደደበት በረሃ አድጓል። ኤልሳቤጥ የቅድስት ድንግል ማርያምን ወላዲተ አምላክነት በማብሰር የመጀመሪያዋ ሴት ሐዋርያ ስትሆን ልጇ ቅዱስ ዮሐንስ ደግሞ የክርስቶስን የባሕሪ አምላክነት በማብሰር የመጀመሪያው ሐዋርያ ሆኗል። በዚህም እናትና ልጅ በተመሳሳይ ሰዓት ተመሳሳይ ምስክርነት በመስጠት ከመላእክት ቀጥሎ ከሰው ዘር አስቀድሞ የሥጋዌን ምስጢር ገፈታ በመቅመስ የመጀመሪያና ብቸኛ ናቸው። የቅድስት ኤልሳቤጥ በረከት ረድኤት አይለየን፣ አሜን።